ፋሪስ ሚዲያ የቴሌቪዥን ፕሮግራም ተከታታዮች ወንድሞቼና እህቶቼ እንዴት አላችሁ? እንዴት ከረማችሁ? እኔ ወንድማችሁ መጋቢ ኢዮብ ከመሰረተ ክርስቶስ ቤተክርስቲያን ነኝ። ዛሬ ደግሞ የምንጀምረው አዲስ ትምህርት አምልኳችን ሲፈተሽ በሚል ነው። አምልኳችን ሲፈተሽ ይህንን መልእክት ርዕስ የወሰድኩት ከዮሐንስ ወንጌል ምዕራፍ 4 ከቁጥር 21 ጀምሮ ነው። እሱን አንብቤ ጸልየን ወደ ትምህርታችን እንመጣለን። የመልእክቱ ርዕስ አምልኳችን ሲፈተሽ በሚል ነው። በጌታ ስም አነባለሁኝ። እንዲህ ይላል። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንህ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የምናገርሽ እኔ እርሱ ነኝ አላት። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግናለን። ምሕረትህ ብዙ፣ ጥበቃ ብዙ የሆነ አምላክ በመንገዳችን ጠብቀህ ከክፉ ነገር ሰውረህ ለዚህ ያበቃህን አምላክ እናመሰግናለን። አሁንም ጌታ ሆይ ይህን ቅዱስ ቃልህን ባርክልን። ጌታ ሆይ ይህን ቃል በብዙ ሁኔታ ውስጥ ሆነን የምንሰማውን የምናደምጠውን ባሪያዎችህን አይምሯችን እንድትከፍት ልቦናችን እንዲበራ ከሚነገረን በላይ አስተዋዮች እንድንሆን እርዳን። እኔንም ባሪያህን መንፈሴን ቀባ፣ የምናገርበትን ጥበብና መንፈስ ስጠኝ። በኢየሱስ ክርስቶስ ስም አሜን። ይሄ ክፍል የሐዋርያ ሥራ የዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሳምራዊቷ ሴት ከጌታችን ከኢየሱስ ክርስቶስ ጋር በነበራት ቆይታ መጨረሻ ላይ የጠየቀችው ጥያቄ ነው። የጠየቀችው ጥያቄ ነቢይ እንደሆንክ አያለሁ፣ መንፈሳዊ መሪ እንደሆንክ አያለሁ። እንደዛው ከሆነ እስቲ ጥያቄ አለኝ፣ ይህን ጥያቄን እስቲ መልስልኝ። የቱ ነው ትክክል? የቱ ነው ትክክል? ለእግዚአብሔር በኢየሩሳሌም የሚደረገው ስግደት ነው ወይስ በዚህ በሰማሪያ የሚደረገው ስግደት ትክክለኛው የቱ ነው ብላ ጠየቀችው ማለት ነው። ይቺ ሴት ማወቅ የፈለገችው ነገር አለ። እነዚህ ሳምራውያንም ሆነ አይሁዶች የአንድ ሕዝብ የአንድ አምላክ ሕዝቦች ናቸው። የእግዚአብሔር ቤተሰቦች ናቸው። የራሳቸው ታሪክ ቢኖራቸውም አንዱን እግዚአብሔርን ነው የሚያመልኩት፣ ለአንዱ ለእግዚአብሔር ነው የሚሰግዱት። ግን በጣም የሚገርመው ነገር በጣም extremely የተለያዩ ሰዎች ናቸው። አይሁዶች ለእግዚአብሔር የሚሰገደው በኢየሩሳሌም ነው ብለው ይናገራሉ። እንደውም እነዚህን ሳምራውያንን በፍጹም መንፈሳዊ አድርገውም አያዩዋቸው፣ እስራኤላኖችም ወገኖችም አድርገው አያዩም። የራሱ ታሪክ ስላለው ማለት ነው። ምክንያቱም ከአሕዛብ ጋር የተዳቀሉ ስለነበሩ እነሱ ንጹሕ አይደሉም ብለው ነው የሚያስቡት። እንደውም ኢየሱስ ክርስቶስን ትዝ ይላችኋል። እንደውም አንተ አጋንንት እንዳለብህ ሳምራዊም እንደሆንክ እናውቃለን አሉት። እና ሳምራዊ ማለት አጋንንት ያለበት እንደማለት አይነት ነው። ይሁን እንጂ ሳምራውያን ደግሞ በራሳቸው መንገድ እግዚአብሔርን ደግሞ የሚያመልኩ ሕዝቦች ናቸው። ይቺ ሴት ምንም የምታውቀው ታሪክ የለም። ከበስተጀርባ ያለውን ታሪክ የምታውቀው ነገር የለም። ግን አንድ ሕዝብ፣ አንድ ማህበረሰብ በሁለት ተለያየ ቦታ ላይ ይሄ ነው ትክክል፣ ይሄ ነው ትክክል ብለው እግዚአብሔርን ያመልኩና ለእግዚአብሔር ይሰግዱ ነበር። ስለዚህ ኢየሱስ ክርስቶስን እሱ ነቢይ እንደሆነ ካወቀች በኋላ ያው ውሃ ጠጪኝ ብሎ እንደቀረባት እናውቃለን። ውሃ ጠጪኝ ብሎ ቀረባት። ከዛ አንተ አይሁዳዊ ነህ፣ እኛን ሳምራውያን ትንቃላችሁ፣ እንዴት ከኔ ሳምራዊ ከመሆን ውሃ ትለምኝኛለሽ ብላ አለችው። ከዛ ኢየሱስ ክርስቶስ በሁለቱ መካከል በነበረው መነጋገር አንቺ ከምትሰጪ ውሃ የሚጠጣ ተመልሶ ይጠማል፣ እሱ ግን ቢሰጥሽ ለዘላለም አትጠሚም ብሎ ሲላት እንግዳው እንዳልመላለስ እስቲ ስጠኝ አለችው። ብዙ ንግግሮች አሉት እና ከአባታችን ከያዕቆብ ትበልጣለህን ብላ ሁሉ ብዙ ነገር ብለዋለች። Finally ሄደሽ ባልሽን ጠርተሽ ነይ አላት። ባል የለኝም አለችው። እንግዳው ባል የለኝም በማለትሽ መልካም ብለሻል፣ አምስት ባሎች አሉሽ ነበሩሽ፣ አሁን እንኳን ከአንቺ ጋር ያለው ባልሽ አይደለም ብሎ ሲነግራት ነቢይ ነው ብላ አሰበች። እውነት ነው፣ ኢየሱስ ክርስቶስ ነቢይ ነው እና ነቢይ ነው ብላ አሰበችና እንዲህ አለች፣ አሁን እውነት ተናገርሽ አላት። ይቺ ሴት አንድ ነገር ልትጠይቀው ፈለገች። ነቢይ እንደሆነ የእግዚአብሔር መልእክተኛ እንደመሆኑን ስትረዳ አምልኳን የሳምራውያንን አምልኮ የአይሁዶችን አምልኮ እንዲፈትሽላት እንዲያየው የትኛው ነው ትክክል የሚል ጥያቄ ያቀረበችለት ማለት ነው። እና ኢየሱስ ክርስቶስ ሲመልስላት እንዲህ ብሎ አላት። ቁጥር 22 እንዲህ ይላል፣ እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናቀው እንሰግዳለን አላት። አሁን ጥያቄዋ የትኛው ነው ትክክል? በሰማርያ ያለው ቤተ መቅደስ ነው ትክክለኛው ወይንስ በኢየሩሳሌም ያለው ቤተ መቅደስ ነው ትክክለኛው? በዛ የሚሰግዱ ናቸው ትክክል ወይንስ በዚህኛው የሚሰግዱ ናቸው ትክክል ነው ጥያቄው። ኢየሱስ ክርስቶስ እንደ አይሁዳዊ ሆኖ ሲመልስላት እኛ ለምናውቀው እንሰግዳለን አላት። ቁጥር 20 ላይ እሺ አባቶች በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድለት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለ። ምን መጀመሪያ specific ለተጠየቀው ጥያቄ ከአይሁዳውያን የስግደት ቦታና ከሳምራውያን የስግደት ቦታ፣ እስራኤላኖች ማለት ነው፣ ከስግደት ቦታ የትኛው ነው ትክክል ሲባል እኛ ብሎ ራሱን እንደ አይሁድ ቆጥሮ እኛ ለምናውቀው እንሰግዳለን፣ እናንተ ለማታውቁት ነው የምትሰግዱት አለ። በሌላ አነጋገር ምን ማለቱ ነው? እናንተ የምትሰግዱበት ቤተ መቅደስና በኢየሩሳሌም የሚሰገድበት ቤተ መቅደስ የተለያየ ነው። ይሄኛው በእግዚአብሔር የታወቀ ነው፣ በእግዚአብሔር ፕሮግራም ውስጥ ያለ ነው። እናንተ ግን ለማታውቁት ነው። ከማያውቁት አንዱ እሷ አታውቅም፣ ይሄንን case ኡን አታውቀውም። ምክንያቱም ይሄ ነገር ከተፈጠረ የብዙ ዓመት ታሪክ ስለሆነ ለእሷ የምታውቀው ታሪክ የለም። ስለዚህ እናንተ ለማታውቁት ነው የምትሰግደው አለ። ምን ለማለት ነው ይህን እያለ ያለው? ጌታችን ኢየሱስ ክርስቶስ የሚናገረው ነገር መሰረታዊ ነገር፣ ስህተት ተሰርቷል። ስህተት የተሰራው ስህተት አድጎ አድጎ አካል አውጥቶ ለዚች ለሳምራዊቷ ሴት እውነት መስሏታል። ግን የሆነው ነገር ግን በጣም በጣም የተሳሳተ ነገር ነው። ከስር መታረም የነበረበት ነገር ነው። ምን ነበር የሆነው ካልን ክፍሎች አሉት። በአንደኛ ነገሥት ምዕራፍ 13 ላይ 12 13 ላይ መመልከት እንችላለን። ትዝ ይላችሁ እንደሆነ የመጀመሪያው የእስራኤል ንጉሥ ሳኦል ነው እግዚአብሔር ያነገሰው። ከዛ ሳኦልን ከናቀው በኋላ እግዚአብሔር ዳዊትን ነው ያነገሰው። ዳዊት ዘመኑን ጨርሶ ሲያልፍ ልጁ ሰለሞን ዳዊትን ተካ። እንግዲህ ሶስት ነገስታቶች ሳኦል፣ ዳዊትና ሰለሞን እስራኤልን ይገዙ የነበሩ፣ አንድ አድርገው ይመሩ የነበሩ ነገስታቶች ናቸው። ሰለሞን ግን እግዚአብሔር የበደለና ያሳዘነ ስለነበረ ምንድን ነው የሆነው? እግዚአብሔርን አስቆጣ። ታውቃላችሁ፣ በጣም እግዚአብሔርን አስቆጣ። እንደውም እግዚአብሔር መንግስቱን እከፍላለሁ አለ። ይሄ የእስራኤልን ሕዝብ ለሁለት እከፍላለሁ አለ። መንግስቱን ለሁለት እከፍላለሁ አለ፣ ለሌላ አሳልፌ እሰጣለሁ ብሎ እግዚአብሔር ተናገረ። በዛን ጊዜ ለሰለሞን ነው እግዚአብሔር የተናገረው በነቢይ አማካኝነት። ነቢዩ ግን ይሄንን በሰለሞን ዘመን አላረግም፣ ስለ አባቱ ስለ ዳዊት ግን በልጁ ዘመን ይሄን አደርጋለሁ አለ። መንግስቱ በሮብዓም ዘመን ማለት በሰለሞን ልጅ ዘመን እግዚአብሔር መንግስቱን ለሁለት ምን አደረገው? ከፈለው። ያ የሆነበት መንገድ ምንድን ነው ከተባለ ሮብዓም ህዝቡ መጥቶ ጥያቄ ጠየቀው። አባትህ ሰለሞን ግብር አብዝቶብናል፣ ግብር ቀንስልን አሉት። ከዛ ህዝቡ ሮብዓም እሺ 3 ቀን መክሬ መልሱን ነግራቸዋለሁ ብሎ ህዝቡን ሸኘ። ሮብዓም ሁለት ግሩፖችን አማከረ። አንደኛው ወጣቶችን የእሱ ጓደኞችን አማከረ። ሌላው ደግሞ በሰለሞን ዘመን ሰለሞንን ያማክሩ የነበሩ አባቶችን አማከረ። እና በሰለሞን ዘመን የነበሩ አባቶች ምን ብለው ለሮብዓም ነገሩት? ልክ ነው፣ ሰለሞን ግብር አብዝቶባቸው ነበረ። ስለዚህ አንተ ያንን ግብር ቀንስላቸው። ምክንያቱም በአንተ ጊዜ ቤተ መቅደስ አትሰራም፣ ቤተ መንግስት አትሰራም። አባትህ ሰለሞን፣ አያትህ ዳዊት ቤተ መንግስት ሰርቷል። አባትህ ሰለሞን ቤተ መቅደስ ሰርቷል። ስለዚህ አንተ ምንም የሚያስፈልግህ ያን ያህል ብዙ ወጪ የለውም። ስለዚህ ብትቀንስላቸው ይገዙልሃል አሉት። ይኸው ሮብዓም እንደገና ለጓደኞቹ ሄዶ ሲያማክር አይ ለተጠየቀ ጥያቄ ሁሉ መልስ እሰጣለሁ እያልክ እንትን የምትል ከሆነ ህዝቡን ታባልገዋለህ። ስለዚህ በቁጣ ተናገራቸው አሉት። የጓደኞቹን ትልቆቹ የመከሩትን ትቶ እሱ ጓደኞቹ ያሉትን ነገር አንስቶ ያን ነገር ተናገረ። ህዝቡ ተቆጣ። ያን ጊዜ በቃ ከዚህ በኋላ ለሮብዓም አንገዛም አሉ። የሚደንቀው ነገር ለንጉሱ መልስ ለመጠየቅ ወደ እሱ ጋር ሲሄዱ አንድ ሰው ኢዮሮብዓም የሚባል በሰለሞን ዘመን የተወደደ በጣም አስተዋይ ባለሟል የሆነ እጅግ ሁሉን ነገር በትጋት ይሰራ የነበረ ውጤታማ የነበረ በዮሴፍ ቤት ላይ የተሾመ ኢዮሮብዓም የሚባል ሰው ነበረ። ነገር ግን ከሰለሞን ጋር አለመግባባት ተፈጥሮ በስደት ላይ ነበርና ሮብዓም በነገሰ ጊዜ ከዚህ ምህረት ጠይቄ አብሬ ከእሱ ጋር በቃ ወደ ሀገሬ ልመለስ ብሎ ምህረት ለመጠየቅ ወደ ሮብዓም እየመጣ አገኙት። ያን ጊዜ እነዚህ ሰዎች ሮብዓም ኢዮሮብዓምና ሮብዓም ነው ስሙ በጣም የሚቀራረብ ስለሆነ እንዳያሳስታችሁ፣ የሰለሞን ልጅ ሮብዓም ነው። ሮብዓም አስቆጥቷቸው በነበረና አዝነው ሲመለሱ ኢዮሮብዓም በዛ ከተማ ውስጥ መምጣቱን ሰሙ። ኢዮሮብዓም ደግሞ የተመሰከረለት በሰለሞን ዘመን የነበረ ትልቅ መሪ ነው። ስለዚህ ኢዮሮብዓምን በላያቸው ላይ አነገሱ። 10 ነገድ ተለየ። ኢዮሮብዓም ለእሱ ይሄ እንግዳ አይደለም። እዛው ምዕራፍ 12 ላይ ማንበብ ትችላላችሁ። ነቢዩ አኪያ የሚባል ነቢይ መጥቶ ለኢዮሮብዓም እግዚአብሔር በእስራኤል ላይ እንደሚያነግሰው 10ሩን ነገድ እንደሚሰጠው እሱ ልክ እንደ ዳዊት ሕጉን ስርዓቱን እንዲጠብቅ ያን ጊዜ መንግስቱን እንደሚያጸናለት እግዚአብሔር ተናግሮት ነበር። ስለዚህ የሆነው ነገር ምንድን ነው? እግዚአብሔር ቀድሞ የተናገረው ትንቢት ነው። እስራኤላኖች መጥተው አነገሱት። ያን ጊዜ እስራኤል ለሁለት ተከፈለ። ሁለቱ የይሁዳ መንግስት የሚባለው ሁለቱ ነገድ ናቸው። ሮብዓም የሚገዛው የሰለሞን ልጅ ማለት ነው። ኢዮሮብዓም ደግሞ የሚገዛው 10ሩ ነገድ ነው። እስራኤል ይባላል። ከተማውም በሰማሪያ አድርጎ መግዛት ማስተዳደር ጀመረ ማለት ነው። ያን ጊዜ መንግስቱ ለሁለት በተከፈለ ጊዜ ሮብዓም ወግቼ መንግስቱን አስመልሳለሁ ብሎ የሰለሞን ልጅ ወታደሮችን ሲያዘጋጅ ነቢይ እግዚአብሔር ላከበትና ይሄ ከእግዚአብሔር ዘንድ የተቆረጠ ነውና ወንድሞቻችሁን እንዳትወጉ፣ በቃ ይሄ የእግዚአብሔር ሐሳብ ነው አለው። ከዛ አርፎ ተቀመጠ። መንግስቱ ለሁለት ተከፈለ ማለት ነው። ለመጀመሪያ ጊዜ አንዱን እግዚአብሔርን የሚያመልኩ የእግዚአብሔር ሰዎች ለሁለት ተከፈሉ፣ ይሁዳና እስራኤል። ይሁዳ በኢየሩሳሌም ከተማውን ኢየሩሳሌም አድርጎ ሮብዓም ሲገዛ፣ ኢዮሮብዓም ደግሞ በሰማሪያ ከተማውን ሰማሪያ ላይ አድርጎ ዋና ከተማውን ሰማሪያ ላይ አድርጎ 10ሩን ነገድ የሚያስተዳድር ሆነ። እንዲህ በሚሆንበት ጊዜ እስራኤላውያኖች አሁን ስለ አምልኮ ነው፣ አምልኮ ስለመፈተሽ ነው እያወራን ያለ ነው። ይቺ ሳምራዊቷ ሴት ኢየሱስን ለጠየቀችው ጥያቄ ኢየሱስ ክርስቶስ ለማታውቁት ነው እናንተ የምትሰግዱት ብሎ ያለውን ነው እያስረዳ ያለሁት። ይቺ ሴት የምትሰግደውና የምታመልክበት የሰማርያውያን የእስራኤላውያኖች የአምልኮ ስርዓት የቱ ጋር እንደሳተና የቱ ጋር ከእግዚአብሔር ሐሳብና ፍቃድ እንደወጣ የሚያሳየውን ነው እየተናገርኩ ያለሁት። ከዛ ኢዮርብዓም ንጉሥ ሆኖ ህዝቡን ማስተዳደር ሲጀምር በህጋቸው እስራኤል በህጉ በዓመት 3 ጊዜ በዓላትን ያከብራሉ።
በዓላትን ያከብራሉ። በመከር ጊዜ ያከብራሉ። ከግብፅ ምድር የወጡበትን ዘመንም ያከብራሉ። እንደዚህ የቂጣ በዓል፣ የመከር በዓል የሚሉ የሚያከብሯቸው አሉ። በዛን ጊዜ እስራኤላኖች ወደ መቅደስ ሄደው ለእግዚአብሔር ይሰግዳሉ፣ ስጦታ ይሰጣሉ፣ የተለያዩ ስርዓቶችን ይፈጽማሉ። እና ምንድን ነው የተፈጸመው? ኢዮርብዓም በሰማርያ ነግሶ በነበረ ጊዜ ህዝቡ የዛ በዓል ቀን ንቅል ብሎ ሄዶ በኢየሩሳሌም ነው ስግደት የሚሰጠው። ምክንያቱም ያለው ቤተ መቅደስ አንድ ቤተ መቅደስ ነው። እግዚአብሔር ለያዕቆብ በዚህ ስፍራ ላይ ብሎ የተናገረው፣ ከዛ በሰለሞን አማካኝነት የተሰራው ብቸኛው ቤተ መቅደስ በኢየሩሳሌም ያለው ነው። ስለዚህ ያ ህዝብ ንቅል ብሎ ሄዶ እዛ ይቀርባል ማለት ነው። ልክ በሀገራችን ቁልቢ ገብርኤል እንደሚባል ሰዎች ለስግደት እዛ እንደሚሄዱ፣ ወይም ደግሞ ኢየሩሳሌም ስግደት ብለው እንደሚሄዱ፣ ወይ ሙስሊሞች ደግሞ መካ ብለው እንደሚሄዱት እስራኤላኖች በዚህ ጊዜ ከሌላም ሀገር ያሉ፣ በኢየሩሳሌም ብቻ፣ በዛ በእስራኤል ሀገር ብቻ አይደለም፣ ከውጭም ያሉት መጥተው በዛ ስፍራ ይሰግዳሉ። ስለዚህ ኢዮርብዓም በጣም ድንጋጤ ውስጥ ገባ፣ ሐሳብ ገባው። ሐሳብ የገባው ነገር ምንድን ነው? ይሄ ሮብዓም የሰለሞን ልጅ በዚህ የንግስ በዓል ላይ፣ በዚህ የሃይማኖት በዓል ላይ ህዝቡ ሁሉ ወደሱ ሲመጣለት በፍቅር በሚያባብል ቃል እየተናገረ የህዝቡን ልብ ያሸፍተውና ወደ እሱ እንዲመለሱ ያደርጋቸዋል። ያን ጊዜ እኔ ደግሞ መንግስቴን አጣለሁ። ስለዚህ ይሄ ነገር በጣም ከባድ ነው ብሎ አሰበ። የእሱም በስልጣን ላይ ያሉ የእሱም አማካሪዎችም ያሰቡ ይመስለኛል እንደ መንግስት። ስለዚህ ምን መደረግ አለበት ሲባል እንግዲህ ኢዮርብዓም እግዚአብሔር በነቢዩ የተናገረው ነገር ምንድን ነው? እሱ ሕጉን እንዲጠብቅ፣ ስርዓቱን እንዲጠብቅ፣ እንዳይበድል፣ ጌታን እንዳይበድል እንጂ ይሄ ከሆነ መንግስቱን እንደሚያጸናለት ነግሮታል። ሊያሳስበው አይገባም ነበር። እሱ ግን መንግስቱ ያሳስበው ጀመር ማለት ነው። ቅድም ስናገር እንደሰማችሁት እንደውም 10ሩ ነገድ እኮ ወደ ኢዮርብዓም ሲሄድ ሮብዓም የሰለሞን ልጅ እኮ ሊወጋ ተነስቶ ነበር። ነቢይ መጥቶ ተናግሮት ነው የመለሰው። ልክ እንደዚህ እግዚአብሔር ጣልቃ እየገባ መንግስቴን ያጸናል ብሎ ከማመን ይልቅ ልክ ዳዊት እኔ ሳኦልን አልገለውም፣ በራሱ ጊዜ ይሙት፣ እግዚአብሔር ትቀመጣለህ ባለኝ ጊዜ ራሱ ያስቀምጠኛል ብሎ በእግዚአብሔር ላይ እንደታመነ፣ እኔ አልገለውም እንዳለ እንዲህ መታመን ቢችል ኢዮርብዓም ትልቅ ነገር ነበረ የሆነ የነበረው። ይሁን እንጂ ግን በእግዚአብሔር ላይ መታመን ስላልቻለ ኢዮርብዓም በራሱ መንገድ ያንን ስልጣን ለማስጠበቅ ብሎ እግዚአብሔርን የሚበድልና የሚያሳዝን ነገር አደረገ። በዛ በእስራኤል ምድር በሁለት ቦታ ላይ፣ አንዱን በሰማርያ አንዱን በሌላ ስፍራ ቤተ መቅደስ አሰራ። ቤተ መቅደስ ማሰራት ብቻ አይደለም፣ ካህናቶችን ደግሞ የካህናት ልብስ አልብሶ ልክ በኢየሩሳሌም እስራኤላኖች ሌዋውያኖች ጌታን በቤተ መቅደስ እንደሚያገለግሉ ተመሳሳይ የሆነ፣ ምናልባት የተሻለ አይነት ነገር፣ የተሻለ ቤተ መቅደስ፣ የተሻለ የክህነት አሰራር አዘጋጅቶ ከዚህ በኋላ እዛ ድረስ ሄዳችሁ መስገድ የለባችሁ፣ ይበዛባችኋል፣ ትደክማላችሁ እናንተ። ስለዚህ መንግስታችን ለእናንተ ለቅርበታችሁ እንዲጠቅማችሁ ተብሎ ቤተ መቅደስ ገንብቶላችኋል ብሎ ንጉሱ ትእዛዝ አወጣ፣ አዋጅ አወጣ። እንግዲህ በዳዊት ዘመን የነበሩ፣ በሰለሞን ዘመን የነበሩ አባቶች፣ እናቶች የመንፈሳዊን ነገር የሚያውቁ በፍጹም ይሄ ኢዮርብዓም ያደረገው ነገር ትክክል እንዳይደለ በጣም ግልጽ ነው። ምክንያቱም እግዚአብሔር የተስፋ ቃል የሰጠው ቤተ መቅደስ በኢየሩሳሌም ያለው እንጂ አሁን ኢዮርብዓም የሰራው በሰማርያ እና በዳን ያለው ቤተ መቅደስ አይደለም። አይደለም፣ እሱ አይደለም። ስለዚህ ስላይደለ ሰው በአንድ ጊዜ ፈቃደኛ ሆኖ እሺ ብሎ እዚህ አዲስ የተሰራለት ቤተ መቅደስ ጋር የሄደ አይመስለኝም። እንደገና ደግሞ በቤተ መቅደስ ውስጥ የሚያገለግሉት ሌዋውያኖች ናቸው። ሌዋውያኖች ደግሞ የሚያገለግሉት በዛ በኢየሩሳሌም ባለው እግዚአብሔር ባዘጋጀው ቤተ መቅደስ ነው። ይሁን እንጂ ግን መቃወምም ሞክረዋል፣ ለመቃወም ሞክረዋል። የተቃወሙም ያሉ ይመስለኛል፣ ያው ዝርዝር ነገር ስለማይጻፍ። ግን ንጉሥ ስለሆነ፣ ሰይፍ የታጠቀ ስለሆነ ያስገደደ ይመስለኛል። By force ያስገደደ ይመስለኛል። ይሄንን አልፈው የሄዱ፣ ይሄንን አልፈው የተንቀሳቀሱትን ቅጣት ሁሉ ሊሰጣቸው ይችላል።
በእንዲህ አይነት ግርግር በዛ ስፍራ ላይ የአምልኮ ስርዓት መፈጸም ጀመረ ኢዮርብዓም። እንደውም ለመጀመሪያ ቀን ቤተ መቅደሱ ሰርቶ የካህናት ልብስን ሰዎችን አልብሶ በጣም በሚገርም ሁኔታ እሱም የንግስና ልብሱን ለብሶ ህዝቡ እያየ እሱ ዕጣን እያጠነ በመሰዊያው ላይ ዕጣን እያጠነ በነበረ ጊዜ ላነባላችሁ እችላለሁኝ። አንደኛ ነገሥት ምዕራፍ 13 ላይ እግዚአብሔር ከይሁዳ ነቢይ ላከ። ነቢይ ላከ። ይሄ ነቢይ በአንደኛ ነገሥት ምዕራፍ 13 ላይ እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤተል መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። እንግዲህ ለመጀመሪያ ጊዜ ማለት እስራኤል በታሪኳ officially እግዚአብሔር ከሰጣቸው መቅደስ ውጪ ሌላ መቅደስ ተሰርቶ ማለት ነው እስራኤላውያን በዚሁ ቀን፣ በዚሁ ሰዓት፣ በዚሁ ወቅት እውነተኛ አምልኮ በኢየሩሳሌም፣ በእስራኤል፣ በይሁዳ፣ በኢየሩሳሌም በሰለሞን ቤተ መቅደስ ይከናወናል። ለምንድን ነው ይሄን ያደረገው? ህዝቡ ወደዛ እንዳይሄድ ማለት ነው። ልክ አንዳንድ ጊዜ ኮንፍራንስ በተመሳሳይ ቀንና ሰዓት በክፍለ ሀገር ያሉ ቸርቾች፣ በኢትዮጵያ ውስጥ ክፍለ ሀገር ያሉ ቸርቾች አንዱ ትልቅ ኮንፈረንስ ያዘጋጃል፣ ሌላውም ያዘጋጃል። ህዝቡ እንዳይሄድበት ወደዚህ እንደዚህ እንደዚህ አይነት የሚደረግ ልክ እንደዛ ማለት ነው። ግን ያ ወጣት ነቢይ ከይሁዳ መጣ። ከዛ ከሁለቱ ነገድ ከይሁዳ መጣና እንዲህ ብሎ ትንቢት ተናገረ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። በመሠዊያውም ላይ መሠዊያ ሆይ፣ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል። ዕጣንም የሚያጥኑብህን የኮረብታ መስገጃዎች ካህናት ይሰዋብሃል፣ የሰዎችንም አጥንት ያቃጥልብሃል ብሎ በእግዚአብሔር ቃል ጮኸ። በዚያን ቀን እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሠዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ ምልክት ሰጠ። ንጉሡም የእግዚአብሔርን ሰው በቤተል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሠዊያው አንስቶ ያዙት አለ። በእርሱም ላይ የዘረጋት እጅ ደረቀች፣ ወደ እርሱም ይመልሳት ዘንድ አልተቻለውም። የእግዚአብሔር ሰው በእግዚአብሔር ቃል እንደሰጠው ምልክት መሠዊያው ተሰነጠቀ፣ አመዱም ከመሠዊያው ፈሰሰ። ንጉሡም የእግዚአብሔርን ሰው አሁን የአምላክህን የእግዚአብሔርን ፊት ለምን፣ እጄም ወደ እኔ ትመለስ ዘንድ ስለ እኔ ጸልይ አለው። የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰች፣ እንደ ቀድሞም ሆነች ይላል። ለመጀመሪያው ጊዜ ያን ቤተ መቅደስ አሰርቶ በማስመረቂያው ፕሮግራም ለት እግዚአብሔር ነቢይ ልኮ ለንጉሱም አይደለም ትንቢት የተነገረው። ምክንያቱም ንጉሱ ያውቃል የሚሰራው ነገር ፖለቲካዊ እንደሆነ፣ መንግስቱን ለማጽናት እንጂ አንድም መንፈሳዊ መሰረት የሌለው እንደሆነ ያውቃል። ስለዚህ በመሰዊያው ላይ ትንቢት ተናገረ። መሰዊያው መሰዊያው ላይ በአንተ ላይ የሚሰዉትን ካህናቶችን የሚሰዋብህ ኢዮስያስ የሚባል ከዳዊት ልጅ እና መሰዊያው ላይ ተናገረ። የተናገረው ትንቢት ተፈጸመ። ንጉሱ ያዙት ብሎ እጁን ሲዘረጋ እጁ ደረቀች። ንጉሱ መጨረሻ ላይ እጁን ሊመልሳት ቢፈልግ አንገቱ ነው እንጂ የሚንቀሳቀሰው እጁ ሊንቀሳቀስ አልቻለም። ወደታችም ሊያደርገው አልቻለም። ደርቆ ቀረ እንደዚህ። Finally ለምንልኝ ያለው፣ ጸለየለት፣ እጁ ወደሱ ተመለሰች። የሚደንቃችሁ ነገር ምንም እንኳን የዕለቱ ዕለት እግዚአብሔር መልእክት አምጥቶ በነቢዩ የሰራው ነገር ስህተት እንደሆነ ቢነግረውም ይሄ ንጉሥ ግን ከእግዚአብሔር ይልቅ፣ ከመልእክቱ ይልቅ፣ እሱን ከመስማት ይልቅ በጥፋቱ በራሱ በልቡ ባለው ፍላጎት ንግስናውን አስጠብቆ በዛው መቀጠል ስለፈለገ በዛው ቀጠለበት። ታዲያ ምን እንደሚባል ታውቃላችሁ? ከዛን ጊዜ ጀምሮ እስራኤልን ኢዮርብዓም አሳተ። ምናልባት የተቃወመው ትውልድ በጊዜ ሂደት ይጠፋል እኮ። በኋላ ቆይቶ ቆይቶ ግን አሁን ተመልከቱ፣ ክርስቶስ በነበረበት ዘመን ይቺ ሳምራዊት ሴት መሰረቱን እኮ እስከማታውቀው ድረስ እውነተኛው ነገር እሱ መስሏት ነበር። ለዚህ ነው ኢየሱስ ክርስቶስ እናንተ ለማታውቁት ነው የምትሰግዱት የሚለው። ምን ማለቱ ነው? ይሄ ቤተ መቅደስ ከእግዚአብሔር ፕሮግራምና እቅድ ውጭ ነው። ኢዮርብዓም ሕዝቡን በኃጢአት ውስጥ በአመፅ ውስጥ ያሳተበት፣ ችግር ውስጥ የከተተበት ነው።
እኛ ግን ለምናውቀው እንሰግዳለን ማለት በኢየሩሳሌም ያለው ቤተ መቅደስ በእግዚአብሔር ፕሮግራም ውስጥ ያለ ቤተ መቅደስ ነው ማለት ነው። ይሄ ነው። ይሁን እንጂ ግን አለ፣ ይሄ ነው ታሪኩ እንግዲህ። ነገር ግን ኢየሱስ ክርስቶስ ለዚች ሴት ሲነግራት አያይዞ የነገራት ነገር አላለቀም። መሰረቱ ይሄ ነው። እመኚኝ አንቺ ሴት፣ ለእግዚአብሔር በኢየሩሳሌም ወይም በዚህ ተራራ የማትሰግዱበት ጊዜ ይመጣል፣ አሁንም ሆኗል ብሎ ያላት ምስጢር ከዚህ በኋላ የምናገረው ነገር እና ምን እንደነበረ ቀጣይ ያለውን ነገር እንነጋገራለን። ይሄ የመጀመሪያው ክፍል ሰዓቱ አሁን እዚህ ስላለቀ በሚቀጥለው ክፍል ላይ ከዚህ ሁለተኛው ክፍል ላይ አያይዤ እቀጥልላችኋለሁ። ዋናው ሐሳብ የመልእክቱ የዚህ መልእክት ዋናው ሐሳብ በየጊዜው በየዘመኑ ያለው ነገር ይፈተሻል። ስለዚህ በዚህም ዘመን አምልኳችንን ከእግዚአብሔር ጋር ለእግዚአብሔር እናቀርበዋለን ብለን የምንለው አምልኮ ምን አይነት አምልኮ ነው? ማስፈተሽ ያስፈልጋል፣ ማሳየት ያስፈልጋል። እና ያንን መሰረት በማድረግ ስለሆነ ጌታ አብዝቶ ይባርካችሁ።